ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጠፍቻለሁ። ኔትወርክ የለኝም፣ شاحن የለኝም። አንድ ባንጋሊ ነበር እየወሰደ ስልካችንን شاحن የሚያደርግልን። ይህን ሰሞን ደግሞ ባንጋሊው አልመጣም። So ለዛ ነው የጠፋሁት። ለአጭር መልእክት ነው የመጣሁት። እኔ እኮ በጣም ነው የሚገርመኝ። በዚህ ስሻገር በዚህ ይጥሉኛል፣ በዚህ ስሻገር በዚህ። حسبنا الله ونعم الوكيل። بس አንድ ማስተላልፈው መልእክት አለኝ ማለት ነው። አንዲት ዘመድ ልበላት ጓደኛ አላቅም፣ ብቻ በጣም ተናድጃለሁና ነበረች ማለት ነው። እና ቤተሰብ ጋር ደውላ አባቴ በጣም ታማሚ ነው ይታመማል ምናምን ነገር እና እሱ ጋር ደውላ ልጅህ ጋር ገንዘብ አለኝ፣ ገንዘቤን እስከው መልቂያማ አፉ አላልኳትም፣ ብሬን ይዛብኝ ተይዛለች፣ ተያዝኩ ትላለች፣ ታለቃቅሳለች፣ እንደዚህ ትላለች ምናምን ምናምን ቪዲዮን አውርዳ እንዳለ ወደ ቤተሰብ ላከች ማለት ነው። ቆይ አንቺ ጤነኛ ነሽ? ጤነኛ ነሽ? ቁጥሬ አለሽ አይደለ? በዋትሳፕ ኢሞ አለሽ አለሽ፣ አልካርኩም። 2000 ሪያል አለሽ እኔ ጋር አልካርኩም እኮ ገና እንደተያዝኩም ተናግሬያለሁ አይደለ እንዴ? ገንዘብሽን አልበላሁም አይደለ እንዴ? ታዲያ እኔን አትጠይቂም? እኔ አገርም ስገባ እኮ ያለኝን ነገር ሽጬ፣ አዎ መሬት አለኝ፣ አዎ ባዶ መሬት አለኝ፣ ሽጬ ገንዘብሽን ሰጥሻለሁ። አለቀ። ከዛ በተረፈ ግን ስራ ላይ ነሽ፣ እየሰራሽ ነው፣ ጥሩ ላይ ነው ያለሽው። ዘምዘም ገንዘቤን በላችኝ፣ ዘምዘም ገንዘቤን በልታኛለች። እኔ አፉ አላልኳትም፣ ታሰርኩ ትላለች፣ ብሬን በልታኛለች፣ ብሬን አምጡ። አባቴ ነው እንዴ? ለአባቴ ነው ያበደርሽው? ለእህቴ ነው ያበደርሻት? እህቴ ጋር ደውለሽ እንደዛ የምትዩ። ሌላው ደግሞ የኔን ቪዲዮ እየቆራረጣችሁ መጥፎ part ኡን ብቻ እየወሰዳችሁ የኔን ስም የምታስጠፉት ማለት ነው። ወላሂ በከሻፍ ነው ያወራኋት እህቴን እንጂ record አረግላት ነበረ። በጣም ነው ያዘኑብኝ ቤተሰቦቼ በተለያዩ በቪዲዮዎች በአንዳንድ ነገሮች ማለት ነው። ለምን እኛ የሚዲያ ሰዎች ነን አይደለ? የሚዲያን ወደ ሚዲያ ነው። So እኔ የፈለገ ነገር ለቤተሰብ መናገር አይደለም የፈለገ ነገር ብታደርጉ እኔ social media ከመጠቀም ወደኋላ አልልም። ግን እናንተ حسبي الله ونعم الوكيل የኔን ቅስም ለመስበር፣ እኔን ወደ ታች ለማድረግ፣ እኔን የተለያየ ነገር የምታደርጉ ሰዎች حسبنا الله ونعم الوكيل عليكم بس። እንዴ ሰው እኮ ወላሂ አንዴ አትውደቁ ብቻ አንዴ አትውደቁ። እናንተ ስትወድቁ ተረማማጁ ብዙ ነው። እናንተ ላይ ፈራጁ ብዙ ነው። እናንተ ላይ مشاكل አምጩ ብዙ ነው። በጣም ነው የምታሳፍሩት። ከዘመድ እስከ ባዳ ከጓደኛ እናንተ ብቻ አትውደቁ። እውነት በጣም ነው የምታሳፍሩት ማለት ነው። ቆሻሻ አለሽ እኔ ጋር አልካርኩሽም። እኔ ገና እስር ቤት እንደገባሁ ጀምሮ እያወራሁ ነው። ባለፈ አሁን ወጥታ አልወጣሁም ትላለች። እቃ እንዲላክላት ነው በቴሌግራም ገንዘብ ስታሰባስብ ስትሉ ነበረ። እቃ የተላከልኝ አልሐምዱሊላ። እኔ ከማንም ምንም አልፈልግም። አላህ ዱዓ እንድታደርጉልኝ ከዚህ በሰላም እንድወጣ ሀገሬ በሰላም እንድገባ ዱዓ አድርጉልኝ ብዬ ቪዲዮ ሰራው። አሁን ደግሞ መጣችሁ ቤተሰብ ጋር ድራት ደውላ ብር አለኝ። አዎ ብር አለሽ አልካርኩም። ለምን ብሎ ካረግሽኝ ታዲያ ነይ በውስጥ አውሪኝ፣ ጠይቅኝ። እንዴት ሆንሽ? እስር ቤት ነሽ ወይ? የት ደረሽ? ምን ሆንሽ ብለሽ ጠይቅኝ። አልካርኩሽም። አለ ቪዲዮ እኮ መረጃ አለ። አልካርኩሽም። 2000 ሪያል አለሽ። ከወጣሁ ሰርቼ ከፍልሻለሁ። ካልወጣሁ ደግሞ አገር ስገባ መሬት አለኝ ሽጬ ከፍልሻለሁ እንጂ ቤተሰብ ጋር ደውለሽ እሷ ጋር ብር አለኝ የኔ ዱዓ ነው እንደዚህ ያደረጋት፣ የኔ ዱዓ ነው እንደዚህ የሆነችው፣ የኔ ዱዓ ነው የምትሆነ። አልካርኩሽ፣ ክጄሻለሁ። አልካርኩሽም እኮ በ social media እኮ የሆነች ልጅ 2000 ሪያል አለብኝ ዘመዴ 2000 ሪያል አለብኝ ብዬ እኮ ተናግሬያለሁ። አይደል እንዴ? አልካርኩሽም። አንድ ሀገር ሰዎች ነን። ዘመዴ አይደለሽም፣ የሀገር ሰዎች ነን። የአንድ ሀገር ሰዎች ነን። በቃ ስለዚህ ብዬ ተናግሬያለሁ። ቪዲዮን እየቆራረጥሽ ምናምን ቤተሰብ ጋር የምትልኪው በኢሞ ኢሞዋቸው እስኪጨናነቅ ድረስ እንደዚህ እያለች ነው፣ እንደዚህ እየሆነች ነው ምናምን ምናምን ምናምን። ቤተሰብ ደግሞ ወላሂ ነው የምላችሁ ስሞላ ዩቱብ ምን እንደሆነ አያውቁም። Social media ምን እንደሆነ አያውቁም። እንዴ ለምንድን ነው እንደዚህ የምትሆኙ? ለምን ለምን ለምን? ሲጀመር ሙስሊም ሰው እንዴት social media ይሰራል? እንዴት ሴት ልጅ ሚዲያ ላይ እንደዚህ ትወጣለች ብሎ በጣም ነው አባቴ ያዘነብኝ። እኔ ሚዲያ ላይ አንዳንድ ጊዜ ለመታወቅም ተብሎ አንዳንድ ስህተቶች ሊሰሩ ይችላሉ። የሚዲያ ሰው ታውቃላችሁ እናንተ። ስለዚህ እኔ ሚዲያ ማለት ደግሞ ለእኔ ህይወቴ ማለት ነው። ብዙ ነገር ያየሁበት፣ ብዙ ነገር የተፈተንኩበት፣ ብዙ ነገር ዋጋ የከፈልኩበት፣ ብዙ ነገር የተባልኩበት ነው ለእኔ social media ማለት ነው። የፈለገ ነገር ቢመጣ ልተው አልችልም። ግን እነሱ የሚዲያን ጥቅምም ጉዳት ምን እንደሆነ ስለማያውቁ እንዴት ሙስሊም ሴት ሚዲያ ላይ ትወጣለች፣ እንዴት እንደዚህ ታደርጋለች ብሎ በጣም ነው የተሰማኝ ያፈርኩት ማለት ነው። ለምን በዚህ ልክ እንዴ? ለምን ቁጥሬን ታውቂያለሽ አይደል እንዴ? ለምን አትደውይም? ለምን አትጠይቂኝም እንዴ? ለምን ቦለክሽኝ? እኔን ለምን አታናግሪኝም? ለአባቴ ነው ብር የሰጠሽው አንቺ፣ ለእናቴ ነው የሰጠሻት? እኔን ጠይቂኝ በቃ እንዴ። እኔ በሚዲያ ልመልስልሽ አልነበረም፣ ግን በሚዲያ እንድመልስልሽ ስላስገደድሽኝ ነው። በውስጥ ስመጣ ቦልከሽኛል። ቤተሰብ ጋር የምትደውይበት ምንም አይነት ምክንያት የለሽም። ለእኔ ነው የሰጠሽኝ፣ እኔን ጠይቂኝ። ገባሽ አይደለ? ወርቄን እንትና ሰረቀኝ እንትና ሰረቀኝ ትላለች። እኔ ጋር እሷ ጋር ብር አለኝ የእኔ ዱዓ ነው የምትይው። سبحانك إني كنت من الظالمين። እንደው የሰው ልጅ قسم بالله ነው የምላችሁ guys፣ የሰው ልጅ ማለት ነው በሰው ትንፋሽ የሚተነፍስ ቢሆን፣ በሰው የሚኖር ቢሆን፣ በሰው የሚሞት ቢሆን በየቀኑ ስንት ሰው በገደልን። ትንሽ እንኳን ርህራሄ የለሽም፣ ሰው አይደለሽም። አብረን አልበላንም፣ አብረን አልጠጣንም፣ ጓደኛሞች አይደለንም። እኔ እኮ ጓደኛዬ እንኳን ብዬ አላወራም፣ ዘመዴ ብዬ ነው ማወራው። አንቺም ማለት ነው። አንቺ እኔን ሳትጠይቂኝ ቤተሰብ ጋር ደውለሽ ካርድ ሞልተሽ እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ ስለወደቅኩኝ እህቴ እኮ የገባት የተማረች ናት። በቂ መልስ ነው የሰጠችሽ፣ በቂ መልስ ማለት ነው። ከአሁን በኋላ ብትደውይላት block ነው የምታጠጣሽ ማለት ነው። ምክንያቱም ለእኔ ነው የሰጠሽኝ፣ እኔን ጠይቂኝ። ከእኔ የምታገኘው ደግሞ ኢትዮጵያ ሲሄድ መሬቴን ሽጬ እሰጥሻለሁ። 2000 ሪያል አለብኝ አልካርኩም። ዛሬም ነገም ደግሜ ደግሜ እናገራለሁ። So ከወጣሁ ደግሞ መጀመሪያ እንደወጣሁ ሰው ቤት ሰርቼ እሰጥሻለሁ ገንዘብሽን። አለቀ። በተረፈ እኔ ጋር ማውራት ነው እንጂ ያለብሽ አሊማን አማክረሽ አልሰጠሽም፣ እህቶቼን አማክረሽ አልሰጠሽም፣ ወንድሞቼን አማክረሽ አልሰጠሽም። እነሱ ጋር ሄደሽ የምታለቅሽው ፎቶዬን እየቆራረሽ የምትልኪላቸው ማለት ነው። ገባሽ? እነሱ መረጃ አለሽ፣ መረጃ ሊኖርሽ ይገባል። እነሱን አማክረሽ ነው የሰጠሽው፣ አልሰጠሽም። ሳ ليش طيب አሊማ ጋር ሄደሽ ደውለሽ ዘምዘኛኛኛኛ ኸይር እሷ ምንም የምታደርግልሽ ነገር የለም። ከእኔ እኔ ጋር ደውይ፣ ስልኬ ክፍት ነው አይደለ? እኔ ጋር ደውይና እንዴት ሆንሽ የት ደረስሽ ብለሽ ጠይቂኝ። ለእኔ ነው አይደል ብሩን የሰጠሽኝ? እኔን ነው መጠየቅ ያለብሽ። አሊማ ጋር ليش አሊማ ጋር ደውያለሽ? ምን ታርግሽ እሷ እንዴ? አሁን እኮ እነሱ በጣም ነው የተሰማቸው። በቃ እኛ አፈር በበላን ለካ አንቺ ተቸግረሽ ተበዳድረሽ ነው ወይ ለእኛ ስታበይ ስትልክ የነበረው ብለው በጣም ነው ያዘኑብኝ፣ እኔም ማለት ነው። በጣም አሳፋሪ ሴት ነሽ፣ ቅስም ብላ አሳፋሪ ሴት ነሽ። እኔ በሚዲያ ላይ አንቺ መናገር አልፈልግም። መናገር ስምሽንም መጥራት አልፈልግም። ታውቂዋለሽ፣ ሰአዳ ማለት ነው። ሰአዳ ተብዬ ማለት ነው። ሰአዳ ሸምሱ ለአንቺ ነው ይህንን ቪዲዮ ምሰራልሽ ማለት ነው። እንዴት ነው አንቺ ቤተሰብ ጋር ደውለሽ ብር አለኝ የኔ ዱዓ ነው እንደዚህ ያደረጋት ብሬን ሳሰጠኝ ተያዝኩ ትላለች፣ እንደዚህ ትላለች፣ እንደዚህ እና እኔን አትጠይቂኝም? ቁጥር ያለሽ አይደለ? ليش እኔ ጋር አታወሪም? ليش ለእኔ አትጠይቂኝም? ብሬን እንዴት ነው እንዴት ደረሽ ለምን አትይኝም? እኔ አልካድኩሽም፣ ብር አለሽ። ከአሁን በኋላ ቤተሰብ ጋር የምትደውይበት ነገር የለም። ለአንዴና ለመጨረሻ ጊዜ ነው ምነግርሽ። ብር አለሽ? አዎ ብር አለሽ። ብርሽን እሰጥሻለሁ። ከወጣሁ ሰርቼ እሰጥሻለሁ። ካልወጣሁ ደግሞ አገር ስገባ መሬት አለኝ ሽጬ እሰጥሻለሁ። ለአንዴና ለመጨረሻ ጊዜ ሰምተሻል ማለት ነው። አድርሱላት፣ share like።